እንግዲህ ጽናት ትዝታንና ዶክተሩን በፍጥኝ አስራ የቆየችው ጀግናዋ ጽናት ነበረች ማለት ነው። ጽናት እንግዲህ እሷንም በዶክተሩን እንግዲህ ስልክ ያገኘችው ብሌን ከአባቷ ሂዳ እንድታመጣላት እንድትተባበራት ባደረገችው መሰረት ወደ ዶክተሩ ደውላ ጠርታ ሌላ ታካሚ አለ ብላ ታካሚ አክማለሁ ብሎ ሲመጣ እሱንም የፍጥኝ አስራ እሷንም በሱ ስልክ እፈልግሻለሁ ብለህ ደውልላት ተብሎ ተደውሉላት። እንግዲህ ለጽናት አባት ለግርማ ፍቅሩ ታሞ ሊሄድ ነው ብላ እንግዲህ እንደወጣች ነበር የሚያውቀው። ልከተልሽ ቢላት አይ አያስፈልግም እኔ ብቻዬን እሄዳለሁ ነበር ያለው። ከዛ በኋላ እንግዲህ እዛ ላይ ስታያት እንግዲህ ደነገጠች። ጽናት መሆኗን ስታይ ለምንድን ነው ግን ይህ ሁሉ ነገር የምታደርሽብኝ ምን አድርጌሽ ነው ብላ ስትጠይቃት አልወድሽም እጠላሻለሁ ነበር ያለቻት። እንግዳማ ተነቅቶባችኋል፣ ይሄው እኔም ደረስኩባችሁ ነገሮችን ሁሉ ግን በዚህ ልክ ለምንድን ነው እያለቻት ነበረ ማለት ነው። ከዛ በኋላ እንግዲህ ይህን ነገር አድርገው ሁሉን ነገር የሚናዘዙትን ዶክተሩም ሆነ ትዝታ የሚናዘዙትን እየቀረጸቻቸው ነበር በቪዲዮ ማለት ነው። ከዛ በኋላ እንግዲህ ፍቅሩ አባቷም ግርማም ተጨንቆ ወደ ፍቅሩ ሲደውል ፍቅሩ መንተፍረቱን ሆስፒታል ነን ሲል ነበር የዋሸው። ከዛ በኋላ እሺ በቃ ሆስፒታሉን ንገሩኝና እኔ እመጣለሁ እያለ ነበር። ሆኖም ግን ፍቅርን እሷ ደግሞ ትዝታና ወደ እስር ቤት ቢወረወሩም በሌላ side ደግሞ ፍቅሩና ትዝታ ንብረቱን በሙሉ ወደ ራሳቸው አዙረው ግርማን አሳብደውታል ማለት ነው። እንግዲህ እስከ መጨረሻ ከተከታተላችሁ እንዴት እንደሆነ ሁሉንም ታያላችሁ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ጽኑ ሁለቱንም አስራ ውሃ እያጠጣች እንግዲህ እነሷ መርዝ ነበር ያጠጧት፣ እሷ ግን ውሃ እያጠጣች በይህን ውሃ ጠጥተሽ ትበረቻለሽ እያለች ሰራሽልኝ፣ ጉድ አደረግሽኝ እያለቻት ነበረ። ከዛ በኋላ እንግዲህ አባቷንም ደውላ እንዲመጣ አደረገች። ፍቅሩንም ደውላ እንዲመጣ ካደረገች በኋላ በማይታሰብ ጉዳይ አንተን ግን አለችው ዶክተሩን ገዋን ለብሰህ አንዱን በሽተኛ እያዳንክ የአንዱን ወላጅ ልጅ ግን በሽተኛ ማድረግ አይፈቀድልህም። ለምንድን ነው ይሄን ያደረግከው ስትለው እዚህ ስራ የገባሁት ልጆቼን ለማሳደግ ነው ስትለው የሰው ልጅ እየገደሉ የራስን ልጅ ማሳደግ የለም። ምንድን ነው ያደረገችው? ተናገር። መድኃኒት እንዲሸጥላት ነበር ያደረገችኝ። መድኃኒቱን ሸጥኩላት። ምን አይነት መድኃኒት አለችው። ከባድ ጭንቀትና የሚያሳብድ መድኃኒት። ለማን እንደምትሰጠው አልነገረችህም ስትል ዶክተሩን ጠይቀዋል። መድኃኒቱን እፈልገዋለሁ አለች፣ ሰጠኋት አለ። ጽናት ግን ያደረጋችሁትን ስትናዘዙ ቪዲዮ ቀርጫለሁ፣ በገዛ ፈቃድ ስራህን ትለቃለህ ወይንስ እኔ ላላቅህ ስትለው እባክሽ የልጆች አባት ነኝ፣ ስራዬን ከለቀኩ ልጆቼን በምን አሳድጋለሁ? ሶስተኛ ምርጫ ሰጠውም። የመረጥክ ያለው ሶስተኛ ምርጫ ነው። እኔ ግን እንደዚህ እባክሽ ተረጅኝ ነበር ዶክተር፣ ልጆቼን ለማሳደግ ነው። የሰው ልጆች እየገደሉ የሰው ልጅ የራስ ልጅ ማሳደግ አለ ወይ? ይህንን ታውቃለህ? ስለዚህ ገዋን ለብሰህ ሁለተኛ ሕክምና ቦታ ላይ እንዳይህ አልፈልግም። ያን ሰው እየገደሉ ሰው ማዳን የለም ብላ በይቅርታ እሱን ፈተዋለች። በየመንገዱ ላይ ምንጊዜም አስታውስ፣ ስራ ኃላፊነት ስትሰጡ ኃላፊነታችሁን በጊዜው ተወጡ ብላ ዶክተሩን እንግዲህ ውሃ ጠጥታ አሰናብታ ውሃ ጠጥተዋለች። ከዛ በኋላ እንግዲህ ስልኳን ብድግ አድርጋ ወደ አባቷን የደወለችው። አባቷ ደግሞ ተጨንቆ ወደ እሱ እየደወለ ነበር። ከዛ ፍቅሩንም ደውላ ጠራችው። ያደረጋችሁትን ሁሉ ስትናዘዙ ቀርጫችኋለሁ ነበር ያለቻቸው። ከዛ በኋላ ፍቅሩም ደግሞ የት ነው ያለችው ጽናት፣ እንዴት በትዝታ ስልክ አንቺ ደወልሽ ሲላት፣ እሺ location እልክልሃለሁ በዛ መሰረት መምጣት ትችላለህ አለችው። ከዛ አባቷንም ጠራች፣ እሷንም ጠርታ ሁለታቸውንም። ከዛ እሱ ልክ ፍቅሩ እንደገባ ቶሎ በል ፍታኝ፣ እዚህ ማምለጥ አለብን። ምንድን ነው አንተና እኔ ባልና ሚስት ሳን እንደሆነ አውቃለች፣ ወንድምና እህት እንዳልሆነ አውቃለች እና ትናንትና ያደረግሽውንም ድርጊት አንቺ ነሽ እንዲ ያስደረግሻት ሲላት፣ አዎ ለምን ደበቅሽኝ ታዲያ እንዴት ትደብቅኛለሽ ብሎ ሲላት፣ በቃ አሁን አሁን ጊዜ የለም ቶሎ ብለህ ፍታኝ እባክህ ፍታኝ፣ ቶሎ ሳትመጣ ፍታኝ፣ ሁሉንም ነገር አውቀዋለሁ እኔ እናንተን ጉዳይ እያልኩ እኮ ነው፣ እባክህ ፍታኝ፣ ፈጠን በልና ፍታኝ አለችው። እኔ አሁን ሁሉን ነገር አልነግርህም፣ በኋላ ነው የምነግርህ። እኔና አሁን የትላንትናው ያንቺ ሴራ ነው። አዎ ቶሎ ፍታኝ አለችው። ግን እኮ ስጠይቅሽ እኮ ክደሽኛል አላት። አዎ ምን ላድርግ ታዲያ አለች።
ከፊቴ ተገትራ አላሰራኝ አለች። ስለዚህ እሷን ማስወገድ ነው ያልኩ፣ አታፋጥብኝ፣ ቶሎ ፍታኝ እያለ እንግዲህ ጫማዋን ከእግሯ ስር ጀምሮ እየፈታ አፏን መጀመሪያ የተለሰገውን ሲፈታ ፖሊሶች ነን እጅ ወደ ላይ ተብሎ እንግዲህ ፖሊሶች ሲደርሱበት በጣም ነው የደነገጠው። አባትየውን ፖሊስ ይዞ መጣ። ግርማ ምን አድርጌሽ ነው ግን፣ ምን በድዬሽ ነው ግን ብሎ ፍቅሩንም የፍጥኝ አስረው እሷንም የፍጥኝ አስረው ሲያዋት እኔ በዚህ ልክ ፍቅር ስለሰጠውሽ ስለወደድኩሽ ትዝታ ይህን ነገር ሁሉ ለእኔ ይገባኛል ይላታል ግርማ ማለት ነው። ምንም መመለስ አቃታት። ምን ታድርግ የአባዬ ብላ ጽናት እንግዲህ ቅፍ ስታደርግ የኔ ልጅ እንኳን ተገኘሽልኝ፣ የኔ ልጅ በጣም ነው የምወድሽ እያለ እንግዲህ ልጁን እቅፍ አድርጎ ከዛ እቤት ይዞ ሂዶ እንዴት ይሄን ሁሉ ነገር እንዴት አላቅም፣ እኔ ደደብ ነኝ፣ እኔ እንዴት አይገባኝም። በቃ አባዬ የሆነ ነገር ሆነ ብቻ በሰላም ግን አንቺ እንዴት ነሽ? ደህና ነሽ ልጄ ጽኑዬ ይላታል። አዎ ደህና ነሽ? እኔ ደህና ነኝ፣ በጣም ደህና ነኝ አባዬ። እንደዚህ እንድታብጂና ወጥተሽ እንድትሄጂ ያደረገችሽ እሷ ናት። ማን ያስወጣሽ? ማን ነው በዛ ሌሊት ያስወጣሽ? እኔ አላቅም ምን እንደሆንኩ ራሴን አስፓልት አገኘሁት እኮ ወስዳሽ ጥላሽ ነዋ። እኔ እኮ ልደርስልሽ ስል እኔ ሄዳለሁ ብላ ነው ያታለለች። እንደዚህ እንደዚህ አይነት ነገር እንዴት እሸወዳለሁ? አባዬ በቃ የዛን ቀን እኮ በአይኔ እያመላከትኩ ነበር። አንተ ግን ውሃውን ስታጠጣኝ አደከመችኝ። በአይኔ ውሃውን እያሳየሁ ነበር፣ ግን አልተረዳኸኝም። እኔ ነኝ የገደልኩሽ ልጄ፣ እኔ አባትሽ ነኝ የገደልኩሽ፣ ይቅር በይኝ ልጄ እያለ ልጁን ይቅርታ እየጠየቃት ነበር። እንደዛ እያፈቀርኳት እንደዛ ብዙ ነገር እያደረግኩላት እኔ ሳላይ ግፍ ላይ ትደርስብኛለች። በቃ አባዬ ተረጋጋ፣ ሁሉም ነገር አልቋል እኮ ትዝታ ደግሞ ቅጣቷን ታገኛለች። ስለዚህ ተረጋጋ፣ ተይ ጽኑ፣ አንቺን እኮ ፈጣሪ እኮ ባይደርስልሽ አጥቼሽ ነበረ። እኔ ያ ሁሉ እንክብካቤ ውሸት ነው፣ ጽኑ ጽኑ የምትልሽ ውሸቷን ነው ማለት ነው። እኔ በምንድን ነው ታዲያ ሰውን እውነተኛ ወዳጅ መሆኑን የማውቀው እያለ በጣም እየተበሳጨ እየተናደደ ነበረ። እሷ ደግሞ በመተራዋ ቤኪን ጠርታ ቤኪን ስማ፣ እኔ አሁን ተይዣለሁኝ፣ ሆኖም ግን አጋልጭ ከተባልኩኝ አጋልጥሃለሁና እቤት ውስጥ ገብተህ ግን የሆነ ወረቀት እንድታመጣልኝ እንዳላጋልጥ ከፈለግ ወረቀት አምጣ እባክሽ። እኔ እስር ቤት አልወድም፣ ፖሊስ ቤት አልወድም፣ ግን ቆይተሽ እኮ ታጋልጭኛል፣ ካስጨነቁኝ አጋልጥሃለሁ ስትለው፣ ኧረ እባክሽ እንዳታጋልጭ ትዝታ፣ እኔ መታሰር አልፈልግም። መታሰር ካልፈለክ ያን ድርጊት ታፈጽምልኝ፣ ማንም ሰው ፈልጎ አይታሰርም ሲደርስበት እንጂ እያለ አባት ወደ ቢሮ ግብት ብሎ ሲሄድ እንግዲህ ቢሮ ውስጥ ያለ መጋዘን ተደውሎ ስልክ ባዶ ነው ተባለ። እንዴት እያለ እየተናደደ ሲደውል ለካ ያ ውክልና ስጠኝ ብላ ጽናት ውክልና ስለወሰደች ገንዘቡ በሙሉ የድርጅቱ ወደ ጽናት ባንክ ገባ። ማን ያስገባው? ፍቅሩ ነው። በጣም ያሳዝናል። ከዛ በኋላ ልጁ ደግሞ ብሩኬ ቤት ሲመጣ እኔ እናትህ ከሌለች ከኛ ጋር መኖር ትችላለህ ወይ? እናትህ ወደ ውጭ ሀገር ለጊዜው ለስራ ልትሄድ ነው። እኔ እኮ እወድሻለሁ ጽናትዬ፣ ውሰዱኝ ከሐኪም ቤት ልያት ብዬ ነበር እምቢ ብለውኝ እኮ ነው እንጂ በጣም ነው የምወድሽ። እማዬ ሌላ ሀገር ሄደች እንዴ አለ። አይ እማዬ ለስራ ነው የሄደችው፣ ለተወሰነ ጊዜ ትመጣለች። እስከምትመጣ ግን ከኛ ጋር ትሆናለህ፣ አትጨናነቅ፣ መሆን አትችልም እንዴ እያለው ነበረ። ከዛ አባት በንዴት እንትን ብሎ ቡና ይሄ መጠጥ ቤት ገብቶ በጣም ይሰክራል። ፍቅሩ ደግሞ በዋስ ምንም ነገር የማውቀው ነገር የለኝም ብሎ እንግዲህ በዋስ አኪድ በጉቦ ነው እንጂ በደንብ አልወጣም። በዋስ ወጥቶ እንግዲህ ሰራሁልህ እያለ እየጠጣ ነበር። እሱም እየጠጣ ያኛውም እየጠጣ ሁለቱም መጠጥ ቤት ነበሩ። ከዛ በጣም ተናደደ፣ ተበሳጨ። ምን ሊያድርግ ይህ አባት ንብረት በሙሉ በሱ ስር አዙራበታለች። ግን እስር ቤት ታስራ በባንክ ቤት ያለው ገንዘቧ ቢዞርም ንብረቱ የራሱ መሆኑን ካሳወቀ እንዴት ወደ ራሱ ባንክ አይመለስም? እኔ እዚህ ጋር ግራ ገብቶኛል። እናንተስ እንዴት አያችሁት? ከዛ በኋላ ልጁ ጽናት እማዬ መቼ ነው የምትመጣው እያለ ይጠይቃል። ቀኑን አልነገረችኝም፣ ትመጣለች። አባ ማታ ሲያወራ ሰምቼዋለሁኝ። ምን እያለ ነው አባ ያወራው አለች። እናቴ ሰራችልኝ እያለ እስር እየሰራ እሱ እኮ አባዬ ጠጥቶ ነበር እና የሰከረ ሰው ዝም ብለህ ታምናለህ እንዴ? ግን እኮ ተናዶ ነበር የሚናገረው። ስለሰከረ እኮ ነው። ሰካራም አባት ሆነብህ አይደለ አባት? እንግዲህ ምን እናደርግ ስትልና አባዬን እማዬ አልተጣሉም አላት። በጭራሽ አልተጣሉም፣ እንዳልኩ ትዝታ ለስራ ነው ውጭ ሀገር የሄደችው ብላት እንግዲህ እኔ እንድንከባከብ ደግሞ ነግራኛል። እኔ እንከባከባለሁ። እኔ እስከ ሰርቪስ ድረስ ዛሬ ነው እምሸኝ። ዛሬ አንቺ አትሄጂም፣ ዛሬ እኔ አልሄድም አላት ማለት ነው። ከዛ በኋላ ቤኪ በተላከው መሰረት ቤት ውስጥ ገብቶ ቁልፍ እንዴት አገኘ? እዚህ ጋር ደግሞ እንዴት ቁልፍ አገኘ ብዬ ገርሞኛል። እሷ መቼም ቁልፍ ይዛ ሂዳ ከሆነ ምናልባት ስመለስ ልገባበት ብላ ገብቶ ወረቀቱን ሲፈታትሽ ድንገት ተደረሰበትና መንተፍረቱን ደንግጦ ጽኑዬ አንቺን ላይሽ እኮ ነው የመጣሁት አለ ማለት ነው። በፊትም ሰምቻለሁ መታመምሽን ሲላት፣ አይ እሱ የትምህርት ጓደኛዬ ነው አባቷ ማን ነበር ሲላት፣ የትምህርት ጓደኛዬ ሊጠይቀኝ መጥቶ ነው አባዬ ብላለች። እሷም አላወቀችም አልገባትም እንጂ ወረቀቱን አምጣ የተባለውን ወረቀት ይዞ ሊሄድ ነበር። ከዛ ፍቅሩ ደግሞ መንገድ ላይ ጠብቆ እንትናን እኔ እወስድሃለሁ ዛሬ ኳስ እንጫወታለን፣ እናትህ እስር ቤት ናት አለው። እንዴ አዎ ለማንም እንዳትናገር፣ እናትህን ግን ያሳሰሯት ጽናትና ግርማ ናቸው፣ ይህ እንድታውቃሉ። ለምን አሳሰሯት? ያን በደንብ እነግራለሁ፣ ግን ለማንም እንዳትናገር ዛሬ ውሰደኝ እናቴ ናፍቀኛለች ሲለው ነገ ነው የምወስድህ አለው ማለት ነው። በጣም አዘነ። ለካ እሷ ደበቀች ብሎ ሾርባ ሰርታ እንኳ ብትጠብቀው ሾርባውን ለመጠጣት ልጁ ፍቃደኛ አልሆነም። ለምን እነሱ ናቸው ያሳሰሩት ብሎ ግርማ ነግሮታል። አባት እየተበሳጨ መንገድ ላይ ሲቆም ፍቅር ይመጣል። ፍቅሩ ሲመጣ እንዴት ይሄ ወረቀት ምንድን ነው? እንዴት እንደዚህ ታደርጉኛላችሁ? ባጎረስኳችሁ እጅ ትነክሱኛላችሁ? እንዴት ይሄን ገንዘቤን በሙሉ ወደ እሷ ታዞራለች? ሲለው ታዲያ አንተ ውክልና ስትሰጥ ምን ሆነህ ነበረ? ውክልና መስጠት ማለት እኮ ንብረቱ ሁሉ በእሷ ስር ሆነ ማለት ነበር። የት ነበርክ? ስለዚህ አዙሬዋለሁኝ በእሷ አለ ማለት ነው። ኬም እንዳልተሳካላት ፈርቻለሁ ብሎ እዛ ሂዷል። እሷ ግን ወንበር ላይ ተቀምጣ እስር ቤት መች ገባች? እስር ቤት አልገባች። እዛው ወንበር ላይ ቁጭ ብላ ነው የምትናገረው ነው ወይንስ እስር ቤቱ እንደዚህ አይነት ዚያር አለው? ግራ ገብቶኝ ትሰራለህ፣ ወረቀቴን ታመጣለህ፣ ያለዛ እንደኔ እስር ቤት ትገባለህ እያለች እያስጠነቀቀችው ነበር። ፍቅሬም ልጁን ባለው መንገድ እንግዲህ ለማንም አልተናገርክም አይደለ ብሎ ትዝታ ጋር ወሰደው። ትዝታንም ሲያት እማዬ ጽናትና አባዬ አሳሰሩሽ በውሸት ሲላት፣ አዎ በውሸት አሳሰሩኝ እና እስከ መቼ ነው የምትታሰሪው ሲላት፣ እውነትነቱን ሲወጣ እኔ እውነቱ ሲረጋገጥ እወጣለሁኝ አትቆይም አይደለም እማዬ ሲላት፣ አዎ ግን እኔ ሳድግ ፖሊስ ነው የሚሆነው አላት። ለምን ፖሊስ አንቺን እንዳትታሰሪ የታሰርሽበትን እንዳስፈታሽ ፖሊስ ይሆናል። አይዞ እፈታለሁኝ እውነታው ተረጋግጦ እኔ ልንገራቸው እማዬ ሲላት፣ አይ አንተ ከፍቅሩ ጋር ደስተኛ ህይወት አሳልፍ ትለዋለች ማለት። ከዛ ጽናት በጣም ታስባለች፣ ትጨነቃለች። አባትም ጽናት ምንድን ነው እያለች ስትጠይቀው ከእሷ ከትዝታ መታሰር ሌላ ነገር አለ እንደብትለው በፍጹም ስለ ሀብቱ ስለ ንብረቱ ሊነግራት አልፈቀደም። እሷም በጣም ሲጨናነቅ ሲጠጣም እያሰበች ነበር። ብሩኬም ከዛ አምሽቶ ሲመጣ ለምን አመሸህ? የት ነበርክ? ትምህርት ቤት እንደሌለህ አውቃለሁ ስትለው እማዬ ናፍቀኛለች፣ ስለናፈቀችኝ እማዬ የምታመጭልኝ ከሆነ ነው እንጂ አልማርም እያለ ትምህርቱን እንደማይማር እየነገራት ነበረ። እና ያን እንትና ያ ጓደኛዋም ሄዶ ያን ፋይል ካላመጣ አሳስርሃለሁ ብላ ትዝታ እንግዲህ ዝታበታለች። ፋይሉን አመጣለሁ ብሎ ሲል ደግሞ እሱም እንግዲህ ያገኘዋል ወይንስ አያገኘውም? አባት ጽናትን ደውሎ ቢሮ እንድትመጣ አደረጋት ጊዜ ጽናት ደግሞ ብሩኬ ትምህርቱን እየተማረ አይደለም፣ ስለ እናቱ እየተጨናነቀ ነው። ምን ማድረግ አለብን? መቼም ያችን አረመኔ አስፈታታትኝም ሳይሆን እሱን አንድ ነገር ማድረግ አለብን፣ አንድ ነገር መመካከር አለብን ስትለው እኔ ሌላ ነገር አስጨነኩ፣ ለምን ነበር የጠራኸኝ ስትለው ልጄ በጣም ተጨነኩ፣ እንዴት ብዬ እንደምነግርሽ እያል በቃ ጉድ ሆንኩልሽ ይላታል። ሁሉንም ነገር አዟዙረዋለች። ገንዘቡን በራሷ ስም አዙረዋለች። ትዝታ እንዴት አባት እንዴት ሊሆን ይችላል አባዬ፣ አንቺ የታመምሽ ጊዜ እኔ ወደ እሷ ውክልና ሰጥቻት ነበረ። በጭራሽ አታደርገውም አባዬ፣ ይህን ነገር አደረግከው እንድታግዘኝ ነበር የመሰለኝ፣ እውነተኛ አፍቃሪ ነበር የመሰለኝ። እንደዚህ አይነት ሰው አይቼም ሰምቼም አላቅም። አባዬ በፍጥነት አሁንም ቢሆን ገንዘቡን ማዞር አለብህ። የት እንዳስቀመጠችው አላቅም ወረቀቱን ሲል በድንገት ስለታሰረች ቤት ውስጥ ነው የሚሆነው ወረቀቱ። ወረቀቱን ፈልገን ካገኘን በፍጹም እናዞረዋለን፣ ያለዛ ግን አደጋ ላይ ነን ያለ ነው ትለዋለች ማለት ነው። አዎ ትልቅ አደጋ ላይ ነን ያለ ነው። እኔ የምልህ አባት ያስፈረመችን ወረቀት አንብበዋል? እኔ አላነበብኩትም፣ ተጨናንቄ ስለነበር አጣድፋ ስለነበር አልተፈረምኩም። እሱን ግዴታ ወረቀቱን ማግኘት አለብን አባዬ። እሺ በቃ ቤት ሂደን ወረቀቱን እንፈልጋለን። ጎበዝ ናት እኮ ጽናት። እንዴ አባቷ ያላሰበውን እሷ ናት ያሰበችው ማለት ነው። እና።
ቤኪ ሳይቀርማቸው ወረቀቱን ቀድመው ካገኙት እሷ ምንም ነገር እንደማታደርግ ጽኑ እየደርሳባቸዋለ። እንሻአላህ እንግዲህ ገንዘባቸው ሀብታቸው ተመልሶላቸው ሰላም ህይወት ይኖር። ግን ፍቅሩ መታሰር አለበት ብዬ ነው የማምነው። ፍቅሩ ካልታሰረ እሱ ደግሞ በገንዘብ ኃይል እሷን ትዝታ ሊያስወጣ ስለሚችል መልሰው ሊጎዷቸው ስለሚችሉ እዚህ ጋር ቢጠነቀቁ ብዬ አስባለሁ። እናንተ ሀሳብ አስተያየታችሁን comment ላይ አስፍሩልኝ። ስትከታተሉ ስለነበረ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ቀጣይ እንግዲህ ከስር ከስር እንድንለክላችሁ subscribe ያደረጋችሁ notification መጫን አትርሱ እያልኩ በዚህ ይሰናበታችኋል።